السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁት አንድ ነገሮች፣ መቼም አንድ ሰው ያወቀውን ነገር ማካፈሉ ጥሩ ነገር ነው፣ መጥፎ አይደለም። የማያውቀውን ደግሞ መጠየቅም ጥሩ ነው። እሱ ምንድን ነው? ዛሬ እንቅልፍ መተኛት ፈልገን መተኛት የማንችል ሰዎች የሚጠቅሙን አንዳንድ ነገሮች፣ በተፈጥሮ የተፈጥሯዊ ነገሮች ማለት ነው፣ ከተጠቀምናቸው ይረዱናል ብዬ ነው። እንዳላስረዝምባቸው እነሱም ያው እንትን ነው፣ ቅመሞች ብዙ አይነት አለ። በምግብ አለ፣ በመጠጥ አለ፣ በቅመሞች አሉ፣ ብዙ አይነት ነገሮች አሉ። ዛሬ ግን የማነግራችሁ በቅመሞች ነው። ከቤት ባሉን ቅመሞች እንቅልፍ አጥተን መተኛት አስቸግሮን ለተቸገርን ሰዎች ይረዱናል። ለምሳሌ ያክል ማታ እራት ማለት ነው፣ ከባድ ነገር ስብ ያለው ዘይት የበዛበት ነገር አትብሉ። ምክንያቱም ይሄን ከበላችሁ እስከሚፈጭ ድረስ እንትን ይላችኋል፣ እንቅልፍ ይነሳችኋል። ስለዚህ ቀለል ያለ ነገር ተመገቡ እራት ከመተኛታችሁ በፊት ከ2 ሰዓት በፊት ማለት ነው። እና ይህንን ሳትተኙ በፊት ይህን ነገር ከጠጣችሁት ከተጠቀማችሁ relax ጅስማችሁም ሆነ ሰውነታችሁ ሁሉም ነገር relax ነገር ሆናችሁ እንቅልፍ ጥሩ እንቅልፍ ይወስዳችኋል ብዬ አምናለሁኝ። እንዳላዝንባችሁ እነሱ ምንድን ነው ምሳሌ ወተት ከመተኛታችሁ በፊት ብትጠጡ ጥሩ ነው። ወተቱን ዝም ብላችሁ ነገር መጠጣት ካልወደዳችሁ የተፈጨ እርድና ዝንጅብል፣ የተፈጨ ዝንጅብል ደረቁ ማለት ነው፣ ጨምሩበት ከወተቱና ጠጡ። በጣም ቆንጆ ነው። ሁለተኛ ደግሞ ማነው ስሙ ነጭ አዝሙድ፣ ነጭ አዝሙድ፣ ጥቁር አዝሙድ ታውቃላችሁ ብዙ ጥቅም አለው። ብትጠጡትም በሰውነታችን ለማይታዩ በሽታዎች በሙሉ መድኃኒት ነው ጥቁር አዝሙድ። ግን እዚህ ነጭ አዝሙድ ነው ዛሬ የምናወራው ስለ ነጭ አዝሙድ። ነጭ አዝሙድ አፍሉትና ካፈላችሁ በኋላ አጥለላችሁ ከቻላችሁ ያለ ስኳር ጠጡት፣ ካልቻላችሁ ስኳርም ሆነ ማር ጨምራችሁ ጠጡ ከመተኛታችሁ በፊት። በጣም እንትን ይላል፣ ይሄን አዚም ነገር ነው የሚይዘው። ከሙን ራሱ ምግብ ራሱ ከሙን በማነው ስሙ ይቅርታ፣ ከሙን ነው ስሙ በአረበኛው፣ በአማርኛው ነጭ አዝሙድ። በነጭ አዝሙድ የተሰራ ምግቦች ከበላን አዚም አዚም ይለናል። ምክንያቱም እሱ እንቅልፍ እንትን ስለሚል ማለት ነው። እና ነጭ አዝሙዱን አፍሉትና ጠጡት፣ ጥሩ ነው። ሶስተኛ እንትን ናናም ጅስማችንን relax ያደርጋል። ቆንጆ እንቅልፍ እንዲወስደን ያደርገናል። ናና አፍልታችሁ ስኳሩን እንዳልኳችሁ ያለ ስኳርም ከፈለጋችሁ በስኳርም ከፈለጋችሁ በማርም እንደ ፍላጎታችሁ ነው። ይሄንን ለሁሉም ነገሮች ማለት ነው ተጠቀሙ። ናና በጣም ቆንጆ ነው። በተለይ ጭራሹን ከምግብ ከበላን በኋላ ጧትም ሆነ ቀንም ሆነ ማታ ብንጠጣ ደህና ነው ናናው ማለት ነው። Relax ያደርገናል። ያኔ ምን አይነት ምቾት ለሰውነታችን ምቾት ነገር ይሆነዋል ይሆነናል ማለት ነው፣ ያደርገናል። ደግሞ ሻይ أخضر ያኔ እሱ ማን የሚባለው አረንጓዴ ሻይ፣ አረንጓዴ ሻይ እንደዚሁ ምግብ ከበላችሁ በኋላ ምሳ ላይም ሆነ ቁርስም ሆነ እራት ላይ ብትጠጡትም ጥሩ ነው። ልትተኙ ስትሉም ብትጠጡትም ቶሎ እንቅልፍ ይወስዳችኋል። አረንጓዴ ሻዩ ማለት ነው። ቀርፋ ቀርፋ ነው የሚባለው በአማርኛው፣ ቀረፋ በማር አድርጋችሁ ከመተኛታችሁ በፊት ሁልጊዜ ከጠጣችሁት እንዳልኳችሁ ለእንቅልፍ ይረዳችኋል። ሁለተኛ ደግሞ ይሄን ጥቅሙ ምንድን ነው? ሁልጊዜ ማታ ማታ ከመተኛታችሁ በፊት በማር አድርጋችሁ ከጠጣችሁ ወዝን ምንድን ክብደት ይቀንሳል።
ቀረፋው ማለት ነው እንዳልኳችሁ በማር ከጠጣችሁት እስከ መተኛታችሁ በፊት ክብደት ይቀንሳል። ጅስማችንም relax ያደርገናል፣ በዛውም ደግሞ ክብደት ይቀንሳል ማለት ነው። ክብደታችሁን መቀነስ ለፈለጋችሁ ማለት ነው። ደግሞ ምንድን አለ የንሱን በአረበኛው የንሱን ይባላል። በእንግሊዘኛው ደግሞ anise ይባላል። በአማርኛው ግን አላውቀውም ስሙን። ብቻ ፎቶ ላይ አይታችሁ እናንተ ምን እንደሆነ አወቁት። ግን ያው የንሱን ይሄን የታወቀ ነው ስሙ። እንግዲህ ካላወቃችሁ በአማርኛው በዚያው በእንግሊዘኛው ተጠቀሙ። ሁሉም ያውቀዋል anise ካላችሁ ማለት ነው። ያኔ anise ደግሞ በጣም እንትን ነው። እንደውም ከዚህ በፊት እንትን ሰርቼ የነበረ የሆነ ቪዲዮ በስኩት ምናምን ግን አጥፍቼዋለሁኝ። ምክንያቱም የአረበኛውን ወደ አማርኛው ቅመሞች ከባድ ናቸው ስማቸውን ለማወቅ እና የእንትኑን ስሙን አላውቀው ስላልኩኝ አጥፍቼዋለሁኝ። አሁን ግን አሁንም ቢሆን አላወቅኩትም ስሙን በአማርኛ እና ብዙ ነገሮች እንሳሳታለን ከስማቸው እና ይሄ እንዳልኳችሁ የንሱኑን ወይም anise እንደ በፎቶ ላይ አይታችሁ ፍረዱ ምን እንደሆነ በሀገራችን እና እንደዛ ነው እላችኋለሁኝ። ብዙ ነገሮች አሉ፣ ብቻ ግን ለዛሬ ይህን ይበቃችኋል። ከነዚህ ካልኳችሁ ምሳሌ ስድስት ነገሮች ብያችኋለሁኝ። ከስድስት ነገሮች ያሎቻችሁን በቤታችሁ ያላችሁን ተጠቀሙ። ከሌላችሁ ግን እንትን ይህን ማነው ስሙ ነጭ አዝሙዱን እስከ መተኛታችሁ በፊት ማታ ማታ ከጠጣችሁ ቶሎ እንቅልፍ ይወስዳችኋል። ጠገብ ብላችሁ ነው የምትነሱት በእንቅልፍ በጣም እንትን ይላል። እንደውም ራሱ ይሄን ነጭ አዝሙዱን ለቢንግ ነገር ይጠቀሙታል መሰለኝ፣ መድኃኒት የሚሰሩበታል። ምሳሌ አንድ ሰው ኦፕሬሽን ሲደረግ ቢንግ ወስዶ ነው ኦፕሬሽን የሚደረገው፣ ማደንዘዣ ማለት ነው። እና ይሄን ነጭ አዝሙዱን ለማደንዘዣ ሳይጠቀሙት አይቀሩም። እንዳልኳችሁ እንቅልፍ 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 ነው የሚለው ይሄን ነገር ከጠጣችሁም ወይም ምግብ ውስጥ ሆኖ ከበላችሁት ነጭ አዝሙዱን በጣም ቆንጆ ነው። ተጠቀሙት እና ሞክሩት። ከሞከራችሁ በኋላ እንደው በአንድ ቀን መቼም የአንድ ቀን ባይሆን በሁለት ቀን በሶስት ቀን ሞክሩትና ያልኩት ነገር ትክክል ከሆነ comment ላይ ጻፉልኝ፣ ንገሩኝ። ተሳስቼም ከሆነ እንግዲህ ይቅርታ አድርጉልኝ። የማውቀውን ላካፍላችሁ ብዬ ነው። ደግሞ ሌላ ጊዜ ምግቦች እንደዚህ እንቅልፍ እንዲወስደን የሚረዱን ምግቦች ሌላ ጊዜ እንሰራለን አብረን። ስላዳመጣችሁኝ አመሰግናለሁኝ። ኢንሻአላህ ዱአ አድርጉ፣ ሀገራችን ሰላም ይስፈንባት፣ ጦርነቱ ቶሎ አልቆ ሰላም ይስፈንባት ብላችሁ ዱአ አድርጉ። እኔ እንጃ ብቻ ቆርቋሪው በዝቷል። እንግዲህ አላህ እሱ ፈጣሪያችን ይድረስልን። ሀገራችንን እንግዲህ ከመጥፎ ወደ ጥሩ ነገር ኢንሻአላህ። በተረፈ አይዟችሁ፣ እወዳችኋለሁኝ ሀገሬ ልጆች በሙሉ። ኢትዮጵያ አንደኛ ናት፣ ሁልጊዜም አንደኛ ናት። ሰላም ሁኑ። Bye።